እግዚአብሔር የእጆቻችንን ስራ ይባርካል። እግዚአብሔር የእጆቻችንን ስራ ይባርካል። ሃሌሉያ፣ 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 ሃሌሉያ። በሚያሸንፍ መንፈስ፣ በገዢነት መንፈስ ለመኖር እፈልጋለሁ። በሁሉ አቅጣጫ በመንፈሳዊም በስጋዊም ነገር እግዚአብሔር breakthrough እንዲሰጠኝ እፈልጋለሁ የሚል ሰው እነኚህን ነጥቦች አንድ ላይ እንመለከታቸዋለን። አንደኛ ትጋትን የኑሮ ዘይቤ ማድረግ። ይህንን ጻፉት ሁላችሁ። መጽሐፍ ቅዱስ ምሳሌ 12 ቁጥር 24 ላይ እንደዚህ ብሎ ይናገራል። የትጉ እጅ ትገዛለች በሉት። የትጉ እጅ ትገዛለች፣ የታካች እጅ ትገብራለች። ዓለማዊ ነው በሉት፣ የእግዚአብሔር ሰው ነው በሉት፣ ካልተጋ ይሄ ነው የሚያጋጥመው። ምክንያቱም እግዚአብሔር ያስቀመጠው መርህ ስለሆነ የትጉ እጅ ትገዛለች ብሏል። የታካች እጅ እስከሆነ መንፈሳዊስ ቢሆን ጸሎትስ ቢያበዛ መጽሐፍ ቅዱስ መርህ አድርጎ አስቀምጧል። ስለዚህ ምንድነው ማድረግ ያለብኝ? መትጋት ነው ያለብኝ። የኑሮ ዘይቤ ነው ማድረግ ያለብኝ። እንዳልኳችሁ ብቻ 2013 ይምጣ ይሄንን እተዋለሁ ብለው ሰዎች 2 ሳምንት አድርገው ይተውታል። 2 ሳምንት የምንለማመደው አይደለም። እስቲ አስቡት፣ አምና የጀመራችሁትን አንድ ዓመት የሆናችሁ ነገር አለ ወይ? በተደጋጋሚ ያደረጋችሁት ድሮም ማታደርጉት ወስናችሁ ዓመት ያደረጋችሁት ነገር አለ ወይ? እንኪያስ ካለ ትችላላችሁ ማለት ነው። ዛሬ ደግሞ ወስኑ። ደጋግማችሁ የወደቃችሁ ሰዎች ደግሞ ዛሬ ደግሞ ወስኑ። ከዚህ በኋላ እግዚአብሔር ጋር ብዙ ጊዜ አጠፋለሁ። ከዚህ በኋላ እነኚህን ትጋቶች በሕይወቴ ላይ ጨምራለሁ። ከዚህ በኋላ እንደ ድሮ አልኖርም በሉና ትጋትን በራሳችሁ ላይ በመጨመር የሕይወት ዘይቤያችሁ አድርጉት። እግዚአብሔር አስደናቂ ነገር በሕይወታችሁ ይሰራል። ሁለተኛ ደግሞ በትጋት ያለመኖር በስጋም በመንፈስም ድሃ ያደርጋል። ጻፉት። በትጋት ያለመኖር በስጋም በመንፈስም ስሙኝ ምን ያደርጋል? ድሃ ያደርጋል። ሰው በመንፈስ ድሃ ይሆናል። ሁሌ depressed የሆነ፣ ሁሌ የሚሰቃይ፣ ሁሌ ጠላት የሚጫወትበት፣ ሁልጊዜ ታውቃላችሁ ዝማሬውን ይለዋል እንጂ የዘመረውን የማይኖር፣ ያ ያለውን ደስታ የማይለማመድ ሰው ማለት ነው። ሶስተኛው የሰነፍ ኑሮ በምኞት የተሞላ ነው። ጻፉት። የሰነፍ ኑሮ በምኞት የተሞላ ነው። አያግኘን። እግዚአብሔር ከዚህ ይሰውረን። በእውነት እግዚአብሔርማ ይሄን ያደርጋል ብለው ያላላቸውን ወይንም ደግሞ ለዛ የሚመጥን ኑሮ ሳይኖሩ በመመኘት እድሜያቸው እዚህ የደረሰ ሰዎች አሉ። እባካችሁ ነገን በተለየ ሁኔታ ማለት ባልጠበቅነውና ባልፈለግነው ሁኔታ እንዳንገናኝ ዛሬውኑ እናስብ። የሰነፍ ኑሮ በምኞት የተሞላ ነው። ምሳሌ ምዕራፍ 13 ቁጥር 4፣ ምሳሌ ምዕራፍ 13 ቁጥር 4 ጻፉት። ምሳሌ ምዕራፍ 13 ቁጥር 4 እንደዚህ ይላል፣ የታካች ሰው ነፍስ ትመኛለች። የምን? የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም፣ የትጉ ነፍስ ግን ትጠግባለች ብሎ ይናገራል። ይገርም። ትመኛለች፣ በቃ ምኞቷ ከፍ ያለ ነው። የታካች ነፍስ ትመኛለች፣ ግን አንዳች አታገኝም። ስሙኝ በደንብ፣ የማንም ሰው ምኞት እግዚአብሔርን አይስበውም። የማንም ሰው ትጋት ግን እግዚአብሔርን ይስበዋል። በትጋት የእግዚአብሔርን ቃል ስናነብ፣ በትጋት ለመቀደስ ስንፈልግ፣ በትጋት ጽድቅን ስናደርግ፣ በትጋት ፊቱን ስንፈልገው፣ በትጋት ስንሰራ፣ በትጋት ስንማር፣ በትጋት ቸርነት ስናደርግ፣ በትጋት ድሃን ስንጠይቅ፣ በትጋት ለታመሙ ስንደርስ፣ በትጋት ያለንን ስናካፍል አውልቀን፣ በትጋት ስናደርግ ምላሹን ከሰዎች አትጠብቁ። ሰዎች በበጎ ላይረዱን፣ በበጎ ላይመልሱ ይችላሉ። በዛ disappoint አትሁኑ። እግዚአብሔርን ተስፋ አድርጋችሁ ትጋታችሁን ጨምሩ። ስለዚህ ለችግረኛ በመድረስ በሚቀጥለው ዓመት ጥቂት ደርሳችሁ ቢሆን የበለጠ በመድረስ፣ ጥቂት ልብሳችሁን አካፍላችሁ ቢሆን የበለጠ በማካፈል፣ ጥቂት ሰው ጎብኝታችሁ ቢሆን የበለጠ በመጎብኘት፣ በሁሉ አቅጣጫ ላይ ያንን ልናደርግ ይገባል። ከንቱ ምኞት ግን ይዞን ነው የሚጠፋው። እግዚአብሔርማ እንዲህ ያደርጋል በማለት ከእግዚአብሔር ትልቅነት የተነሳ እሱን ልንመኝ እንችላለን። ያለ ትጋት እጃችን ማግባት አንችልም። አውቃላችሁ፣ ዝም ብሎ የሚፈስ ገንዘብ ሎተሪና እንደሱ የመሳሰለ ነው። እሱ ደግሞ ከሚሊዮን አንድ ነው፣ የሚታሰብም አይደለም። በመብረቅ የመመታት ያህል ነው። ስለዚህ እንደዚህ አይነት ሰዎች የሉም። ድንገት የዘነበላቸው አሉ። እነሱ ግን exceptional ናቸው። እንትና እኮ ተኝቶ ነው ገንዘብ ያገኘው በሚል በፍጹም ተኝተው ካገኙ ሰዎች ይልቅ፣ በድንገት ካገኙ ሰዎች ይልቅ፣ ታውቃላችሁ፣ ተግተው ያገኙ ሰዎች ረጅም ርቀት ሄደዋል። ይህንን ነገር ነግሬያችሁ ጨርሳለሁ። እዚህ አሜሪካን ሀገር ውስጥ የቆሻሻ መጣያ ውስጥ $100,000 ያገኘ ሰውዬ ከ6 ወር በኋላ እንደገና ቆሻሻ መጣያ ውስጥ ነው ወድቆ የተገኘ። አይ የኔ እንኳን ልዩ ነው የምትሉ ሰዎች እመኑኝ፣ በትጋት እንኖራለን፣ በትጋት ውጤታማ እንሆናለን። እግዚአብሔር በነገር ሁሉ ይባርካችሁ። ተባረኩ፣ ብዙ ስፉ። እግዚአብሔር የተመሰገነ ይሁን።